ጌታ ይመስገን። ዛሬም ደግሞ እግዚአብሔር እንደገና ተጨማሪ እድልን ሰጥቶናል። ባለፈው ሳምንት ብዙዎቻችሁ አልነበራችሁም። ስለዚህ የባለፈው ሳምንት ትምህርትን ኦዲዮን ለማዳመጥ ሞክሩ። ባለፈው ሳምንት ተምረን የነበረው ዕብራውያን ምዕራፍ 7 ከ11 እስከ 28 ያለውን ክፍል ነበረ። ጸሐፊው በዛ ክፍል ላይ ስለ ክህንነት መለወጥ ጥያቄ ጠይቆ ነበር የሚጀምረው እና ጥያቄው ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ብሎ ጥያቄ ጠይቆ ነበር። ዕብራውያን 7:11 ላይ እንደዚህ ይላል፣ እንዲሁም ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ብሎ ይጠይቃል። እና ይሄ ጥያቄ rhetorical question ይባላል በእንግሊዝኛ፣ በአማርኛ መልሱ የታወቀ ጥያቄ ነው ብለን ባለፈው ሳምንት አይተነው ነበረ። እና ጥያቄ ምንድን ነው? በሌዊ ክህነት ፍጹምነት ተገኝቷል ወይ ነው። በሌላ ቋንቋ ጥያቄው ስናስቀምጠው ፍጹምነት የሚለው አንድን ኃጢአተኛ ሰው ወደ እግዚአብሔር ከማቅረብ አንጻር ነው የሚያወራው ክፍሉ ማለት ነው። መልሱ ፍጹምነት አልተገኘም ነው። ስለዚህ ፍጹምነት ካልተገኘ የግድ ሌላ የሚነሳ ካህን መኖር ነበረበት ወይም አለበት ይልና ያ ካህን ደግሞ እንደ መልከ ጼዴቅ ካህን የሆነ ንጉስም ካህንም የሆነ እንደሆነ ነግሮን ቁጥር 12 ላይ ይሄ ካህን ሲመጣ እንዴት እንደሚመጣ መርህን አስቀምጦ ነበረ። መርሁ ምንድን ነበረ የሚለው ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነው የሚል principle ወይም መርህ ካስቀመጠ በኋላ ከ13 እስከ 17 ለውጡ ከየት ወዴት እንደተከናወነ የነገረን ደግሞ ለውጡ ከሌዊ ምንም ስለ ክህነት ካልተነገረበት ከይሁዳ ኢየሱስ እንደመጣ እስከ ቁጥር 17 ድረስ እሱን ነበር explain ያደረገው። ከዛ ከቁጥር 18 እና 19 ላይ የተለወጠበትን ምክንያት ክህነቱ የተለወጠበትን ምክንያት ሲነግረን ቁጥር 18 ሕጉ ምንም ፍጹም አላደረገምና ስለዚህ ፍጹም አላደረገም ማለት ሰዎችን ወደ እግዚአብሔር ቤት ወደ እግዚአብሔር ለማቅረብ ፍጹም ስላላደረገ ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች። ምክንያቱም ነው የሚነግረን ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ነው የሚለን። አንድን ኃጢአተኛ ሰው ወደ እግዚአብሔር ለማቅረብ ሕጉ ብቃት አልነበረውም ይላል እና ግን ከቁጥር 20 እስከ 27 ባለው ክፍል ላይ ግን ሊመጣል የተባለው እንደ መልከ ጼዴቅ ሹመት ሊቀ ካህን የሆነው ግን እንዴት ብቁ እንደሆነ ሁለቱን ያነጻጽራቸዋል እና ሁለቱን ሲያነጻጽራቸው በቁጥር 20 እና ከ20 እስከ 22 ላይ በመሐላ ነው ይሄኛው የመጣው። ቁጥር 20 እና 21 ላይ እነርሱ ያለ መሐላ ወይም በሌዋውያን የተመሰረተው ክህነት መለወጥ ያስፈለገበት ያለ መሐላ ነው ካህናት የሆኑት። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ወይም መካከለኛ ሆኗል ነው የሚለን። አሁን ዛሬ በምንማረው ትምህርት ውስጥ አንዱ important ከሚያደርገው ኢየሱስ መካከለኛ ወይም ዋስ መሆን ነው፣ ዋስ መሆኑ ነው። ምንድን ነበር በብሉይ ኪዳን የነበረው? ኪዳኑ በእግዚአብሔርና በሕዝቡ መካከል በሲና ላይ ተደርጎ ነበረ። ግን መካከለኛ ሆነው ያንን ስራ የሚሰሩ የነበሩት ሙሴና አሮን፣ ከዛ ከአሮን በኋላ ደግሞ የመጡት የሌዋውያን ክህነት ነበሩ። አሁን ግን ኢየሱስ ለሚሻለው ኪዳን መካከለኛ ሆኖ ወይም ዋስ ሆኗል ነው የሚለን። ስለዚህ በመሐላ ከነሱ ምን አድርጓል? በልጧል። ማነጻጸሪያ ነው የሚናገረው ከ20 ጀምሮ ማለት ነው። ሁለተኛ ደግሞ በክህነት ዘመናቸው ነው የሚያወዳድራቸው። ቁጥር 23 ላይ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእነሱ የሚመጡትን ፈጽሞ ማዳን ምን አያደርጉም ነበር? ፍጹምነት ምን አላደረገም? አልተገኘም ነበር። ግን አሁን በእሱ በኩል የሚመጡትን ፈጽሞ ሊያድናቸው ምን አድርጓል? ተችሏል። ለምን? በመሐላ ነው የእሱ የሆነው ነው። ሶስተኛ ላይ ደግሞ በመሐላ ብቻ ሳይሆን personal quality፣ እያንዳንዱ ሊቀ ካህን መጀመሪያ ለሌሎቹ ኃጢአት ከማቅረቡ በፊት ስለ ራሱ ማድረግ አለበት። ኃጢአት መስዋዕት ማቅረብ ነበረበት። ይሄኛው ሊቀ ካህን ግን ፈጽሞ perfect ነው ነው የሚለን ቁጥር 26 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ሊቀ ካህናት ይገባናል። አሁን ግንኙነታችን ከእግዚአብሔር ጋር ያለን ግንኙነት ፍጹም እንዲሆን ከተፈለገ የሚገባን ሊቀ ካህን አለ። ይሄ የሚገባን ሊቀ ካህን quality አለው፣ የህይወት quality አለው ብሎ ከጠቀሳቸው ነገሮች አንዱ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ በምድር አይደለም ከሰማይም ከፍ ከፍ ያለ እንደዚህ ሊቀ ካህን ምን ያደርገናል? ይገባናል። በዛሬው ክፍል ግን ዛሬ ምዕራፍ 8 ቁጥር 1 ላይ እንደዚህ አይነት ሊቀ ካህን አለን ይለናል። እዚህ ላይ ይገባናል ያለውን እዛ አሁን ዛሬ የምንማረው ላይ አለን ብሎ አስረግጦ ይነግረናል ማለት ነው። ስለዚህ የማነጻጸሪያ የሌዋውያንና እነ መልከ ጼዴቅ ሹመት ክህነት የሆኑን እያወዳደረ ነው። እዚህ ከቁጥር 20 ጀምሮ የምንመለከተው ምንድነው? አንዱ በመሐላ ነው። ሁለተኛ ደግሞ ከጊዜ አንጻር እሱ ለዘላለም የሚኖረው እነሱ ሞት ምን ያደርጋቸዋል? ይከለክላቸዋል። በህይወት ወይም በ life style ደግሞ እሱ ምንድነው? ቅዱስና ያለ ተንኮል ነውርም የሌለበት ፍጹም ነው የሚለን። ቁጥር 27 ላይ ደግሞ አንድ መስዋዕትን ብቻ ነው ያቀረበው፣ ለራሱ ደግሞ መስዋዕት ማቅረብ አላስፈለገውም ነው። Perfect ስለሆነ ለራሱ የሚያቀርበው መስዋዕት የለም። ሊቀ ካህናቶች ግን መስዋዕት ምን ማድረግ አለባቸው? የሚያቀርቡት ግድ ይላቸዋል። እነሱ ደግሞ ዕለት ዕለት ነው የሚያቀርቡት፣ እሱ ግን አንድ ጊዜ ነው ያቀረበው። ስለዚህ በዚህ ምክንያት ከነዚህ ክህነቱ ሊቀየር ምን አድርጓል? አስፈልጓል ነው የሚለው። ቁጥር 27 ላይ ሲነገር እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ፈጽሞ አድርጎታልና ይላልና። ቁጥር 28 መደምደሚያውን ነው የሚነግረን። መደምደሚያውን ሲነግረን ሕጉ ወይም በሌዋውያን ሕግ ላይ የተመሰረተው የክህነት ስርዓት ድካም ያላቸው ወይም ኃጢአት የሚያደርጉትን የሚሞቱትን ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ በመሐላ ማለት ነው። ከሕግ በኋላ የሚለው ምን ማለት ነው? ይሄ እንደ መልከ ጼዴቅ ሹመት ለዘላለም ካህን ያለው መቼ ነው? መጽሐፍ ቅዱሳችን ላይ የምናገኘው መዝሙር 110 ቁጥር 4 ላይ ነው። ሕጉ የተሰጠው በሙሴ ዘመን ነው። ያ ደግሞ ዘመን ከክርስቶስ ልደት በፊት 1450 ዓመት አካባቢ ላይ ነበር። ዳዊት ግን በሚናገርበት ጊዜ almost ከክርስቶስ ልደት በፊት 1000 ዓመት ላይ ነው። ስለዚህ በሕጉ ተሰጥቶ ካበቃ በኋላ እና ዳዊት በዳዊት እግዚአብሔር አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ ሲምል የ400 ዓመት ምንድነው gap አለው። ስለዚህ ከሕጉ በኋላ ነው የመጣው። ይሄ እንደ መልከ ጼዴቅ ሹመት ሊቀ ካህን የሆነው በመሐላ ነው። በመሐላ ብቻ ሳይሆን ከሕጉ በኋላ ነው የሚለን እና እሱ ምንድን ነው የሚለን? ፍጹም የሆነ ልጁ ነው ይለናል። የባለፈው ሳምንት ትምህርት ይሄ ነበር። ከዚህ በላይ እሱን explain ማድረግ አልችልም። ስለዚህ ወደ ዛሬው ትምህርት እንሄዳለን። በነገራችን ላይ ምዕራፍ የሚባል ነገር እንደሌለ ታውቃላችሁ አይደለ? ምዕራፍ እኛ እንዲገባን ሰዎች ያስገቡት ነው። ስለዚህ ከቁጥር 28 ቀጥሎ ያለውን ነው እያብራራ ያለ ነው አሁን ያለው ሰው ጸሐፊው እየነገረን ነው። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ሰዎች እና ልጁን ወይም እንደ ሊቀ ካህናት እንደ መልከ ጼዴቅ ሹመት ካህን የሆኑ ኢየሱስን ነው የሚያወዳድርልን። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጁን ይሾማል ካለ በኋላ ቁጥር 1 ሲናገር ከተናገርነው ዋናው ነገር ይህ ነው። ፍጹም የሆነውን መሾሙን ነው። ከተናገርከው ከምንናገረው ዋናው ነገር ይሄንን ነው ይላል። አሁን ማለት ይሄንን ስለ ክህነት chapter 1 ላይ ከመላእክት ይበልጣል። Chapter 1 እና chapter 2 ላይ ምዕራፍ 1 እና ምዕራፍ 2 ላይ ከመላእክት ይበልጣል ብሎ የነገረን፣ ምዕራፍ 3 ላይ ደግሞ ከሙሴ ይበልጣል፣ ምዕራፍ 4 ላይ ከኢያሱ ይበልጣል ብሎ የነገረን መጥቶ መጥቶ ከምዕራፍ 4 ቁጥር 14 ጀምሮ ከክህነት ከሌዊም ምን ያደርጋል? ክህነትን ከተቀበለው ከሌዊም ይበልጣል ብሎ ከቁጥር 14 ጀምሮ ነበር ይሄንን explain ማድረግ የጀመረው። እና አሁን እዚህ ቁጥር 1 ላይ ይሄንን ሐሳብ wrap up ወይም መጠቅለል መደምደም የሚፈልግበት ቦታ ነው ይሄ። እስካሁን በካህንነት በሌዊ ከተመሰረተው ክህነት ምን አድርጓል? ይሄ ካህን ሊቀ ካህን ምን አድርጓል? በልጧል። ግን ከተናገርነው ዋናው ነገር ይሄ ነው አለ። ትኩረት እንድናደርግበት የሚፈልገው ነገር አለ ብሎ ነው የሚናገረው። ክፍሉን እስከ ቁጥር 13 ያለውን አነበዋለሁ። ካልበቃኝ እስከ ቁጥር 5 እናደርገዋለን። ምክንያቱም አሁን ስመጣ ከዚህ በቻናል ላይ የተላከው ሳየው ለሁለት ከፍለው ነው ይህንን የላኩልን። ስለዚህ ምናልባት ለሁለት መክፈል ካለብን ልንከፍለው እንችላለን። ቁጥሩን ግን እስከ 13 ያለውን አነበዋለሁ። አሜን።
ስለዚህ ዛሬ ዘና ብዬ ነው የምናገረው ማለት ነው። ዕብራውያን 8 ከቁጥር 1 ከተናገርነው ዋናው ነገር ይህ ነው። በሰማይ በሰማያት plural ነው፣ singular አይደለም። ሰማይ አይደለም የሚለው ሰማያት ነው። ሰማያቶች ማለት ነው። በግርማው ዙፋን ቀኝ የተቀመጠ እንደዚህ አይነት እንደዚህ ያለ ሊቀ ካህን አለን። እንደዚህ የሚል የማነጻጸሪያ ቃል ይጠቀማል። እንደዚህ እንዴት? በኋላ የምንጠይቀው ጥያቄ እንደዚህ አይነት ሊቀ ካህናት አለን። በፊት ቅድም አነበብኩላችሁ ላይ ምንድን ነበር? ይገባናል ነበር። እንደዚህ አይነት ሊቀ ካህናት ይገባናል ነበር። አሁን ግን አስረግጦ ምን አለ? እንደዚህ አይነት ሊቀ ካህናት ምን አለ አለን ብሎ ይነግረናል። አሜን ሃሌሉያ። እንደዚህ አይነት ሊቀ ካህን አላችሁ። ክብር እንዴት አይነት ዛሬ አሁን እሱን explain የምናደርገው እስካሁንም አድርገናል። አሜን። ቁጥር 2 ላይ እነርሱ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ዛሬ የሚያነጻጽርን በቦታ ነው። ሊቀ ካህን ካለ መቅደስ አለ ማለት ነው። መቅደስ ካለ ደግሞ የሚያገለግልበት ሊቀ ካህን አለ። እነዛ በምድር ነበረ የሚያገለግሉት። በዚህ ጊዜ ጸሐፊ በሚጽፍበት ጊዜ በኢየሩሳሌም በጣም magnificent የሆነ የቆመ መቅደስ ነበረ። ገና አልፈረሰም ነበር። ይሄ መልእክት ተጽፏል ተብሎ የሚታሰበው ከ62 እስከ 68 ባለው ውስጥ ነው። በአጭሩ የፈረሰው መቅደሱ በዛ ጊዜ በ70 ዓመተ ምህረት ላይ ስለሆነ ከመፍረሱ በፊት ነው። ሁለቱን ነው የሚያወዳድራቸው። አሁን ካህናቶች ብቻ ሳይሆን ክህነቱ የሚከናወንበት ቦታ የተለያየ ነው። ለምን? ሕጉ ሲቀየር የክህነት ቦታው ምን አድርጓል? ተቀይሯል ነው የሚነግረን። አሁን የሚነግረን እርሱም አለ ይሄኛው ሊቀ ካህን የመቅደስና የእውነተኛይቱ ድንኳን፣ እውነተኛ ማለት ያችኛዋ ውሸተኛ ነች ማለቱ አይደለም። ከዛ ያችኛዋ copy and shadow ነች ማለት በአማርኛ ምሳሌ ብሎ ነው ያስቀመጠው። ግን ያን ነገር ኮፒ ማለት ነው። ኮፒ የሚለው የበለጠ የሚገልጠው ይመስለኛል፣ ለኛ ቅርብ ይመስለኛል አይደል? ያን ነገር original ኡ አይደለም ኮፒው ነው ማለት ነው እንጂ ውሸተኛ ነው ማለቱ አይደለም አይደል? አንዳንዴ document አሁን ካርታ ወይም መታወቂያ ምናምን ይዘን ስንሄድ ኮፒ አድርግልን ብለን እንሰጠዋለን አይደል? Original ኡ አለ፣ ግን ያው ኮፒውም ያንኑ ነገር ምን ያደርጋል? ያስተላልፋል ነው አይደል? በ credential ደረጃ ግን original ኡ ከ ኮፒ ምን ያደርጋል? ይበልጣል እንደማለት ነው። ውሸተኛ ነው ማለት አይደለም። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና። ስለዚህም ለዚህ ደግሞ የሚያቀርበው አንዳች ነገር አንዳች ሊኖረው የግድ ነው። እንግዲህ በምድርስ ቢሆን፣ በምድር አይደለም ማለት ነው፣ እንደ ሕግ መባን የሚያቀርቡ ስላሉ በዛ ጊዜ ስላልፈረሰ የሚያቀርቡ ሰዎች የሚያቀርቡ ካህናት ስላሉ ካህንም እንኳን ባልሆነ፣ ምክንያቱም በዛ መቅደስ ማቅረብ የሚችለው ከሌዋውያን ወገን ብቻ የሆነ ነው። ጌታችን ደግሞ ከይሁዳ እንደተካፈለ ቅድም ከ13 እስከ 17 ባለው ክፍል ላይ ባለፈው ሳምንት ምን አድርገናል? Explain አድርገናል። ቁጥር 5 እነርሱም በምድር እንግዲህ በምድርስ ቢሆን እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳን ባልሆነም፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው ላይ እንደተገለጠልህ ምሳሌን ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ቁጥር 6 አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን፣ መካከለኛ ነው። ቅድም ለዛ ዋስ ሆኖ አልነበር ያለን አይደል? አሁን ደግሞ መካከለኛ ብሎ ይነግረናል። መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎትን አግኝቷል። ኢየሱስ special ያደረገው በአዲሱ ኪዳን መካከለኛ መሆን ስለቻለ ነው። በሌዋውያን የተመሰረተው ክህነት ካህናቱ ናቸው መካከለኛ ሆኖ የሚያገለግሉ የነበሩት ነው። ፊተኛው ኪዳን ነቀፋ ባይኖረው ለምንድን ነው ቁጥር 11 ምዕራፍ 7 ቁጥር 11 ላይ ለምንድን ነው ወደፊት እንደ መልከ ጼዴቅ ሹመት የሆነ ሊቀ ካህናት ያለው ሊነሳ ያስፈልገዋል ብሎ ለሚለው ጥያቄ ሲመልስ እዚህ ቁጥር 7 ላይ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛውም ስፍራ ባልተገኘም፣ ነቀፋ ስላለው ነው የሚለን። እነርሱንም እየነቀፈ ይላቸዋል። ኪዳኑ አይደለም ነቀፋ ያለው፣ ሕጉ አይደለም ችግር ያለበት፣ ሰዎቹ ናቸው። ሕጉን የተቀበሉት ሰዎች በትክክል ስላልኖሩበት በሰዎቹ ምክንያት ነው የቀየረው። ምክንያቱም ሮሜ 7 ቁጥር 12 ላይ ሲናገር ሕጉ ቅዱስ ነው ንጹሕ ነው ብሎ ይነግረናል። ችግሩ ሊኖሩበት ምን አላረጉም፣ አልቻሉም። ስለዚህ በእነሱ ምክንያት ነው አሁን ለመቀየር እግዚአብሔር እየተገደደ ያለው።
ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተገኘለት ነበር። ቁጥር 8 ላይ እነርሱንም እየነቀፈ reason ኡ ይነግረናል፣ የሚቀይርበትም ምክንያት እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባው ኪዳን አይደለም። መቼ ነው ከግብፅ ሲወጡ? በሲና የነበረውን የሚነግረን የሚያሳየን። ለምን ሲባል እነርሱ በኪዳኔ አልጸኑምና። አሁን የምቀይርበት ምክንያት ሕጉ ችግር ስላለበት ምናምን ነገር ሳይሆን ምን ስላላደረጉ ነው? ስላልጸኑ ነው ነው የሚለን። እኔም ቸል አልኳቸው ይላል። ኪዳኑ የመጀመሪያ ኪዳን የፈረሰበት መንገድ ሁለቱ ተዋዋይ ወገኖች እኩል ምን አላረጉትም? አላስኬዱም። እግዚአብሔር በኪዳኑ ጸንቶ ሲቀጥል እነሱ ግን ምን አላረጉም? አልጸኑም። ስለዚህ ምን አድርጌዋለሁ አለ? ቀይሬዋለሁ አለ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል። ሕጌም በልቦናቸው አኖረዋለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። አዲስ ኪዳን የምንለው ይህንን ነው። እያንዳንዱም ጎረቤቱን እያንዳንዱም ወንድሙም ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። አመፃቸውን እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። ሊጠፋ ቀርቧል ማለት የዛ ጊዜ ምን እያደረገ ነው? እየሰራ ነው። ከጥቂት ቀን በኋላ already ጸሐፊው እንዳለው በ70 AD ላይ ምን አድርጓል? በ70 ዓመተ ምህረት ላይ ምን አድርጓል? ለአንዴና ለመጨረሻ ጊዜ ምን አድርጓል? ጠፍቷል። ትንቢቱም ተፈጽሟል ማለት ነው። በዛሬው ክፍል ጸሐፊው እስካሁን ለመልእክቱ ተቀባዮች ለማስተላለፍ የፈለገው የመልእክቱን ዋና ነገር አሁን መጠቅለያውን መደምደሚያውን ምን እንደሆነ ትኩረት አድርገው እንዲሰሙት የሚያሳስብበት ክፍል ነው። አሁን ወደ ክፍሉ ቁጥር አንድ ቁጥር በቁጥር ማየት ጀመርኩ ማለት ነው። እሱ ምን እንደሆነ ሲነግረን ምዕራፍ 8 ቁጥር 1 ላይ ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። አሁን right now ወዴት ነው የምትሄዱት? ወዴት ነው የምትሄዱት? እነዚህ ሰዎች እየሄዱ ያሉ ወደኋላ እየተመለሱ ላሉ ሰዎች ነው። ይሄ ከመጀመሪያው ጀምሮ እንደተናገር ነው የጻፍነው። ወዴት ነው የምትመለሱት? አሁን እኮ ያለን ሊቀ ካህናት እዛ አሁን ቤተ መቅደስ እንደሚያገለግለው አይነት አይደለም። አሁን ያለን ሊቀ ካህናት በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ አይነት ሊቀ ካህናት ነው ያለን ነው የሚላቸው። ጸሐፊ በዚህ ቁጥር የሚነግረን የሚያወራው ትኩረት እንድናደርግ የሚፈልገው ስለ ሊቀ ካህን ነው። ጸሐፊው በዚህ ቁጥር የሚነገር በቁጥር በምዕራፍ 7 ቁጥር 11 ላይ ይመጣል የተባለው ሊቀ ካህን ማን እንደሆነ ነው እየተናገረ ያለው። ይህም ሊቀ ካህን ማን እንደሆነ ሐሳቡ ስለ ክህነት መናገር በጀመረ ጊዜ በምዕራፍ 4 ቁጥር 14 ላይ ማን እንደሆነ explain አድርጎ ነው ከዛ ስለ ማንነቱ መግለጫ የሚሰጠው። በነገራችን ላይ ይሄ ጸሐፊ የአጻጻፍ ስልቱ define የሆነ ነገር ይነግረንና እሱን explain የሚያደርገው። አሁንም ዛሬ ከቁጥር ምዕራፍ 8 ከቁጥር 6 በኋላ ስለ ኪዳኑ፣ ስለ መቅደሱ፣ ስለ መስዋዕቱ ይነግረንና ምዕራፍ 9 ምዕራፍ 10 ላይ explain የሚያደርጋቸው እነሱ ከ6 እስከ 13 ድፍን ያለ ሐሳብ ይነግረንና ግን chapter በጠቅላላ ምዕራፍ 8ን ጠቅላላ ያለ ሐሳብ ነው የሚናገርበት። ከዛ ምዕራፍ 9 ግን ከዛ ውስጥ እየመዘዘ explain እያደረገ ነው የሚሄደው። አሁን ምዕራፍ 4 ቁጥር 14 ላይ ይሄ ሊቀ ካህን ማን እንደሆነ ነግሮን ነበር። ከዛ በኋላ ነው ምዕራፍ 7ን explain አድርጎልን አሁን ከተናገርነው ዋናው ነገር ብሎ በሰማይ በዙፋን ግርማ ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለ ብሎ explain የሚያደርገው እንጂ ማንነቱን ምዕራፍ 4 ቁጥር 14 ላይ ገልጾልን ነበረ። በዛ ጊዜ ምን ብሎናል? እንግዲህ በሰማያት ያለፈ፣ አሁን በአሁኑ ላይ በሰማያት ምን ያደረገ ነው? የተቀመጠ ነበር። ግን ያኔ ምን የሚያደርግ ነው? በሰማያት ምን ያደረገ ነው? ያለፈ። ያለፈ የሚለው እዛ የሚያነጻጽረው አንድ ሊቀ ካህን ከመገናኛው ድንኳን ወደ ቅድስት፣ ከቅድስት ወደ ቅድስተ ቅዱሳን በመጋረጃው በኩል እግዚአብሔር ወደሚገኝበት ወደ ስርየት መክደኛው ማለፉን የሚያሳይ ነበር። አሁን ይሄኛው ሊቀ ካህን በምድር ላይ ባለው ቤተ መቅደስ እንደዚህ ከመገናኛው ድንኳን ወደ ቅድስት፣ ከቅድስት ወደ ቅድስተ ቅዱሳን በመጋረጃ በኩል አይደለም፣ በሰማያት በኩል አልፎ ራሱ እግዚአብሔር ያለበት ሕልውና ያለበት ቦታ ላይ ገብቷል ነው የሚነግረን። የዛሬው ግን መግባት ብቻ አይደለም፣ already ምን አድርጓል? ተቀምጧል ነው የሚለን። ሃሌሉያ! ይሄ እኮ ማለት የጸሎት ህይወታችንን completely የሚቀይር ነገር ነው።
እዛው ምዕራፍ 4 ላይ ሲነግረን እኮ በሚያስፈልገን ጊዜ የሚረዳን ጸጋና ምሕረት እንድንቀበል ወደ ጸጋው ዙፋን ምን አድርገን እንቅረብ። ምክንያቱም በድካማችን የሚራራ ሊቀ ካህን ስለሆነ ነው። ዛሬ ያላችሁን problem የፋይናንስ ይሁን፣ የጤንነት ይሁን፣ የሰላም ይሁን፣ የምንም ይሁን አልፎበታል ነው የሚለን። Feel ያደርገዋል ነው የሚለን። አሁን ዛሬ የሚያሳስባችሁን ጉዳይ ስለ ልጆቻችሁን፣ ስለ ትዳራችሁን፣ ስለ ስራችሁን he can understand እኮ ነው የሚለን። ለምን እንደኛ በነገር ሁሉ ምን ያደረገ ነው? ተፈትኗል። ምዕራፍ 2 ላይ ሲነግረን ይሄን ሊያደርግ ስጋና ደም ወይም ምን አድርጓል? ለብሷል ይለናል። ምዕራፍ 2 ላይ ባለፈው እንዳየነው ማለት ነው። ለምን በሞት ላይ ስልጣን ያለው በሞቱ ምን እንዲያደርግ ነው? እንዲሽር ነው ይለናል። ስለዚህ አሁን እኔ ወይም ሚስትህ ወይም በጣም ቅርብ የምትለው ልጅህ ምናምን ነገር understand የማያደርገውን he can understand። ውስጣችን ነው እኮ ያለው። ሰማይ እኮ አይደለም፣ ሰማይ ብቻ አይደለም እኮ ያለው እግዚአብሔር ውስጣችሁ ነው። አሜን። በዛሬው ክፍል እናንተን ቤተ መቅደስ እኮ አድርጌያችኋለሁ ነው የሚለን። በእጅ ባልተሰራች በቤተ መቅደስ እኖራለሁ ሲል እናንተን ነው የሚያወራው። አሜን። ሩቅ አይደለም አሁን። አሜን። በእናንተ ውስጥ ነው። ክብር ለእግዚአብሔር ይሁን። ነግሮናል። አሁን ቁጥር ማን እንደሆነ ይሄ ሊቀ ካህን ከተናገርነው ዋናው ነገር በሰማይ በዙፋን ግርማ ቀኝ የተቀመጠ ሊቀ ካህን ነው ካለ በኋላ ይሄ ሊቀ ካህን ማን እንደሆነ ቁጥር 4 ምዕራፍ 4 ቁጥር 14 ላይ ሲነግረን በሰማያት ያለፈ ትልቅ፣ ትልቅ ማለት ከነዛ ጋር አወዳድሮ ነው። በሌዋውያን ከነበሩት ሊቀ ካህናት አሮንን ጨምሮ ከነሱ ምን የሚያደርግ ነው? ትልቅ ሊቀ ካህን ነው። ትልቅ ብቻ አይደለም፣ የእግዚአብሔር ልጅ ይለናል። ምዕራፍ 7 ቁጥር 28 ላይ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ምን ያደርጋል? ይሾማል። በመሐላው ከሕጉ በኋላ የመጣው በመሐላው የሆነው ግን ፍጹም የሆነውን የእግዚአብሔር ልጅ ምን ያደርጋል? ይሾማል። ንጽጽሩ እንደዚህ ነው። አሜን። ትልቅ የሆነው የእግዚአብሔር ልጅ ነው ይለናል። ማን እንደሆነ ነግሮናል እኮ አየህ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ፣ ስሙን ራሱ ነግሮናል። አሜን። ማን ነው አለ? ኢየሱስ። ከዚህ በኋላ ሊቀ ካህን እያልን መነጋገር አሁን አይጠበቅብንም። ኢየሱስ ማለት ምን ማድረግ እንችላለን? መጽሐፉ ነገረን። አሜን። ይሄ ሊቀ ካህን ማን ነው አለን? ኢየሱስ መሆን ምን አደረገን? ነገረን። ኢየሱስ ስላለን ጸንተን ሃይማኖታችን ምን እናድርግ? እንጠብቅ። በማያጸና ሁኔታ ውስጥ ሆኖ ነው የሚናገራቸው። ጸሐፊው በዛሬው ግን የሚነግረን በሰማያት ያለፈ ሳይሆን የተቀመጠ ነው ይለናል። በግርማው ዙፋን ቀኝ የተቀመጠ ነው ይላል። መቀመጥ የሚለው ሐሳብ እኮ የሚናገረው በግንኙነት አንድ ኃጢአተኛን ሰው በእግዚአብሔር ፊት ፍጹም አድርጎ በማቅረብ ነው። ባለፈው ሳምንት የተነጋገርንበት ዋናው ክፍል ከእግዚአብሔር ከመቅረብ አንጻር ነበር ሁለቱን ሲያወዳድርልን የነበረው። ይሄኛው ሊቀ ካህን ወይም ኢየሱስ እኛ ኃጢአተኛ የነበርነውን በእግዚአብሔር ፊት ተቀባይነት እንድናገኝ የእኛን ሕይወት ኖሮ፣ የእኛን ኑሮ ኖሮ፣ የእኛን ቅጣት ተቀጥቶ የእሱን ሕይወት ሰጥቶን በእግዚአብሔር ፊት ምን አደረገን? ተቀባይነት እንድንሆን ምን አደረገን? አድርጎናል ነው የሚለን። አሜን። ክብር ለእግዚአብሔር ይሁን። የተቀመጠ የሚለው ሐሳብ የሚወዳደረው በእዛ በሌዋውያን ክህነት በተመሰረተው አገልግሎት ላይ ካሉት ካህናት ጋር እያወዳደረ ነው የሚነግረን። እነሱ መቀመጥ የሚባል ነገር የለም። በዚህ በንዋያተ ቅዱሳናት በሚባለው በመቅደሱ ዙሪያ ባለው ውስጥ መቀመጫ የሚባል ከስርየት መክደኛ ውጪ የለም። የስርየት መክደኛውም ላይ ማን የሚቀመጥበት እሱ ላይ እግዚአብሔር ብቻ ነው። መቀመጫ የሚባል ቅዱሳን ንዋያት ውስጥ ምናምን የለም። ስራቸው ምንድነው? አላለቀም ነበር፣ የሚያልቅም አልነበረም። ለአንዱ አንዱ ተናዞ መስዋዕት አቅርቦ ሲሄድ ሌላኛው ይመጣል። Non-stop ነው የሚያደርጉት። ለ25 ዓመት ነው ባለፈው ስንነጋገር አይደለ? Physically fit አድርገው ነው። እና ይስላል እኮ ምዕራፍ 4 ላይ ሲናገር የእግዚአብሔር ቃል ሕያው ነው፣ ነፍስና መንፈስን ጅማትና ቅልጥምን እስኪለያይ ድረስ ምናምን የሚለው እኮ ካህንን እያሰበ ነው። በአንዴ ወስደው ግንጥልጥልጥልጥል አድርገው ምናምን ማድረግ የሚችሉ በእኛ አቆጣጠር ፈርጣማ የሆኑ ምናምን ናቸው። በጓን ብድግ አድርገው እንዲህ የሚያደርጉ አይነት ነገር ናቸው ማለት ነው። ረፍት የላቸውም። ስለዚህ ከ50 ዓመት በኋላ አጉብጦ መስራት የሚቻል ስራ አይደለም። Physically የሚፈልግ ነው ማለት ነው። መቀመጥ የሚለው ከነሱ አንጻር ነው። ያልተፈጸመ፣ የማይፈጸም፣ ያላለቀ፣ የማያልቅ የክህነት አገልግሎት ከነሱ ጋር አወዳድሮ ነው። ይህ እንዴት አወካላችሁ? ምዕራፍ 10 ቁጥር 11 ላይ ሲናገር ሊቀ ካህናት ሁሉ ዕለት ዕለት እያገለገለ፣ መቼ መቼ? ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ በቀን ደግሞ ብዙ ጊዜ እያቀረበ ቆሟል። መቀመጥ የሚባል ነገር የለም። ይሄኛው ውስጥ አንድ ጊዜ አቅርቦ ምን አድርጓል? ተቀምጧል። ከተናገርነው ዋናው ነገር እንድናቅለት የሚፈልገው ጸሐፊው ይህንን ነው። አንድም መስዋዕት አቅርቦ ኢየሱስ አሁን ለዘላለም ምን አድርጓል? በአብ ቀኝ ተቀምጧል። አሜን። እርሱ ግን ይለናል ቁጥር 12 ላይ ስለ ኃጢአት አንድን መስዋዕት አቅርቦ ለዘላለም ለዘላለም ነው ያቀረበው። በቀን በቀን አያስፈልገውም። ለዘላለም ነው የቀረበው። ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። እናንተን እኮ ነው የሚያወራው። Brothers sisters፣ እናንተን የዘላለም ፍጹማን ኢየሱስ ምን አድርጓቸዋል? አድርጓቸዋል የሚለው መስዋዕቱ ለዘላለም ነው የሚያወራው። ስለ ነገው የሚያወራል። አሜን። ስለ ነገ ከነገ ወዲያ የሚያወራል። ስለ ጌታ እስከሚመጣ እኛ በሕይወት እስከምንኖር እኛም ከሄድንም በኋላ ስላሉት ሁሉ ምን ያደርጋል? ስለዚህ በቀን በቀን በደሙ እግር የመታጠብ ያህል ነው። ዮሐንስ 13 ላይ ትዝ ይላችኋል። ጌታና መምህር ትሉኛላችሁ አላቸው። ልክ ነኝ አለ። ግን አሁን ማድረገውን አስቦ አይደለ? ምንድን ነው መቀነቱን አውርዶ እግራቸው ምን አደረጋቸው? አጠባቸው። ጴጥሮስ የዛ ጊዜ ኦ አትጠበኝ አለው። እኔ ካላጠብኩ ከእንግዲህ በኋላ ከእኔ ጋር እድል ፈንታ የለም ሲለው፣ ኧረ እግሬንማ ብቻ አይደለም የምታጥበው መላ ሰውነቴን እጠበኝ ሲለው፣ ችግር የለውም ሁሉን የታጠበ እግሩን ከመታጠብ ውጭ ሌላ ምን ያደርገው አያስፈልገውም አለ። ሁለመናችን ታጥቧል። አሜን። በእነሱ በረሃ ስለሆነ ሲሄዱ ሳንዳላቸው ስለሚቆሽሽ ወደ ቤት ሲገቡ ሁልጊዜ ምን አድርገው ነው? ታጥበው ነው የሚገቡት። ምግብ ሲበሉ እንደዚህ line አድርገው ተኝተው ስለሚበሉ የሚቀጥለው ሰው የሚመጣው እግር ላይ ነው የሚያርፈው። ስዕሉን አይታችሁት ከሆነ ሊዮናርዶ ዳቪንቺ የሳለውን ስዕል አይታችሁት ከሆነ ማለት ነው። አይታችኋል እግራቸውን። ስለዚህ ችግሩ ካልታጠበ እዛኛው አፍንጫ ላይ ነው የሚያርፈው፣ የሚቀጥለው የተኛው ላይ ነው የሚያርፈው። ስለዚህ ታጥቦ ነው። Point ምንድን ነው? እግሩ ከመታጠብ ሌላ አያስፈልግም ማለት። ሌላው ነገርም ሁለኛም በእግዚአብሔር ሐሳብ ደሙ አንጽቶናል። ኃጢአት የለብንም ብለን ግን ሐሰተኛ ስለምናደርግ አንደኛ ዮሐንስ ምዕራፍ 2 ላይ ሲናገር በደሙ ዕለት ዕለት ምን እናደርጋለን? እንታጠባለን። ክብር ለእግዚአብሔር ይሁን። ደሙ ዛሬ ምንድን ነው? ትኩስ ነው። ምዕራፍ 12 ላይ እኮ ሲናገር እሱን ነው። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨም ደም ምን አድርጋችኋል? ይቅር ተብላችኋል። ይቅር ባለው ብቻ አይደለም የሚለው፣ ይቅር ተብላችኋል እያለ የሚናገር ደም ነው ያለን። Chapter 12 የሚነግረን እሱን ነው። ስለዚህ ተቀምጧል የሚለው እነሱ ቆሞ ከሚያገለግሉት ጋር ምን እያደረገ ነው? እያነጻጸረ ነው። 8:1 ከተናገርነው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለን። ጸሐፊ በዚህ ቁጥር ውስጥ ምን አይነት ሊቀ ካህናት እንዳለን እንዲገባን ሲፈልግ እንደዚህ ብሎ የማነጻጸሪያ ቃልን ተጠቅሞ ይነግረናል። እንደዚህ የሚለው ከበኋላ ከቁጥር 26 ጀምሮ ያሉትን quality ዎች ነው ቅድም ያነበብኩላችሁ የሚናገረው። ምን አይነት ሊቀ ካህን ነው? እንደዚህ እንዴት አይነት ቁጥር 26 ዕብራውያን 7 ቁጥር 26 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እንዴት አይነት? እንደዚህ ንጹሕ የሆነ ከዛስ ቅዱስ የሆነ ማለት ነው። እነርሱም ደግሞ እንደዚያ ሊቀ ካህናት እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ጻድቅና ቅዱስ ከሆነ ስለ ራሱ የሚያቀርበው መስዋዕት የለውም ማለት ነው። ግን ለሌሎቻችን ያቀረበው ደግሞ ስንት አይነት መስዋዕት ለዘላለም የሚቆይ ስንት አይነት ነው? እንደዚህ አይነት ነው። እንዴት አይነት? ቅዱስ ብቻ ሳይሆን መስዋዕት ለራሱ ማቅረብ የማያስፈልገው እሱ ብቻ አይደለም፣ አንድ ጊዜ ለዘላለም መሆን የሚችል መስዋዕት ማቅረብ የቻለ ነው። ይሄ ነው ከተናገርኩት ዋናው ነገር እንዲገባችሁ ይለናል። ከዛስ ሕጉ ድካም ያላቸውን ደግሞ ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣው ግን የመሐላው ቀን ፍጹም የሆነውን ልጁን ምን ያደርጋል? ይሾማል። ከተናገርነው ዋናው ነገር ይህ ነው። በሰማያት በዙፋኑ ግርማ የተቀመጠ እንደዚህ አይነት ሊቀ ካህናት አለን። እንዴት አይነት? ንጹሕ የሆነ መስዋዕት የማያስፈልገው አንድ መስዋዕት ማቅረብ የቻለ የእግዚአብሔር ልጅ የሆነ ነው። ይህንን ነው wrap up ጠቅልሎ እንዲገባን የፈለገው ነገር ይህንን ነው ጸሐፊው ማለት ነው።
ወደ ቁጥር 2 አሁን እስካሁን address ያደረኩት ስንት ነው? ቁጥር 1 ነው። ቁጥር ከ2 እስከ 5 ግን የሚነግረን ይሄ በዚህ አይነት quality ያለው ሊቀ ካህን የሚያገለግለው የት ነው ሲል በምድር ላይ አይደለም፣ ኢየሩሳሌም ያለው በመቅደስ ውስጥ አይደለም። ቦታው ምን አድርጓል? ተቀይሯል ነው የሚለን። ቁጥር 2 እስከ 5 ያለውን አነበዋለሁ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች። ያችኛዋ የተከላት ማን ነው? ሙሴ ነው። ቁጥር 5 ይነግረናል። ቁጥር 3 ሊቀ ካህናት ሁሉም መባና ሊቀ ካህናት ለምንድን ነው የሚያስፈልገው የሚለው ቁጥር 3 ላይ address ሲያደርግልን ሊቀ ካህናት የሚያስፈልገውማ ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ደግሞ ለዚህ የሚያቀርበው አንዳች ሊኖረው የግድ ነው። ምን ማለት ነው? ኢየሱስ በምትበልጧ በምትሻሏ በሰው ባልተተከለችዋ መቅደስ ነው የሚያገለግለው። ቁጥር 2። ቁጥር 3 ደግሞ ለዘላለም አንድ ጊዜ ራሱን ስላቀረበ በሚሻል መስዋዕት ነው የሚያገለግለው ማለት ነው። ይሄ chapter 8 በሚሻል በሚለው ቃል የተሞላ ነው። ቁጥር 4 እንግዲህ በምድርስ ቢሆን በምድር አይደለም ማለት ነው። እንደ ሕግ መባን የሚያቀርቡ ስላሉ ካህናት እንኳን ባልሆኑ እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ፣ የምድሪቷን ድንኳን ማን የሰራት? ሙሴ ሊሰራ እንዳለ በተረዳ ጊዜ ማለት ነው። ለሰማያዊው ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ይሄ የቁጥሩ B ክፍል ይሄ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎ ያለው ክፍል ዘጸአት ምዕራፍ 25 ቁጥር 40 ላይ ያለ ክፍል ነው። ይሄ ሊቀ ካህን ይሄ የት እንደሚያገለግል ለማስረዳት ቁጥር 2 እና ቁጥር 5 ነው ያነጻጸረው። ቁጥር 2 ላይ እርሱ የት ነው የሚያገለግል? ይሄ ሊቀ ካህን እንደዚህ አይነት ሊቀ ካህን አላለም። ከምናገረው ዋናው ነገር በሰማይ በግርማው ዙፋን ቀኝ የተቀመጠ ሊቀ ካህን ነው። እሱ ደግሞ እንደዚህ አይነት ነው። እንዴት አይነት? ንጹሕ የሆነ፣ ከዛ መስዋዕት ለራሱ የማያስፈልገው፣ ከዛ ለዘላለም አንድ መስዋዕት ምን ማድረግ ማቅረብ የሚችል የእግዚአብሔር ልጅ ኢየሱስ ነው አለንና፣ ግን የት ነው የሚያገለግለው ሲባል በሰው በተሰራች አይደለችም። በሰው በተሰራችው ሙሴ በሰራት ድንኳን ውስጥ አይደለም የሚያገለግል። የት ነው? እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተከለች ነች። ቁጥር 5 እነርሱም ሙሴ ቁጥር 2ና 5 ነው የሚያነጻጽረው። እነርሱም ሙሴ ድንኳኑን ሊሰራ ሳለ በሌዋውያን ግን የተመሰረተው ክህነት ላይ ያሉት ሊቀ ካህናቶች የሚያገለግሉት የት ነው? ሙሴ በእጁ የሰራትን ድንኳን ነው። እነርሱም ሙሴ ድንኳኑን ሊሰራ እንደተረዳ ለሰማያዊ ነገር ምሳሌና ጥላ በሚሆነው ያገለግላሉ። በተራራው እንደተገለጠ ለምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ጌታ ይሁን ጌታችን አሁን እያገለገለ ያለው በመቅደስና በእውነተኛይቱ ድንኳን ውስጥ ነው። እርሷም በሰው ሳይሆን በጌታ ምን ያደረገች ነች? የተተከለች ነች። እንድናቅለት ከሚፈልገው ነገር እሱ ነው። በሌዋውያን የተመሰረተ የክህነት ስርዓት ግን ለሰማያዊ ነገር ምሳሌና ጥላ ነው እንጂ ዋና ነገር አይደለም፣ ዋና አካል አይደለም። ምሳሌና ጥላ የሚለውን ቅድም እንደነገርኳችሁ ነው። ዘጸአት ምዕራፍ 25 ቁጥር 40 ላይ ስትሰራ ምን አድርጎታል? ተጠንቀቅ ብሎት ነበረ። ለምንድን ነው ግን ይህንን መቅደስ ወይም ይህን የክህነት ስርዓት እግዚአብሔር የፈጠረው? ከሰው ሀሳብ አይደለም የሚመነጨው። ሀሳቡን ራሱ ያመነጨው ማን ነው? እግዚአብሔር ነው። በመካከላቸው መኖር ስለሚፈልግ ነው። ዘጸአት ምዕራፍ 25 ቁጥር 8 ላይ ሲናገር በመካከላቸው አድር ዘንድ መቅደስን ይስሩልኛል። የሀሳቡ አመንጭ ማን ነው? ራሱ እግዚአብሔር ነው። ምን አረግ ዘንድ? አድር ዘንድ። አሁን ቅዱስ ባለፈው ሳምንት አብዛኞቻችሁ ስላልነበራችሁ ነው። የክህነት አገልግሎት ፍጹም ቅዱስ የሆነው እግዚአብሔርና ደግሞ ኃጢአተኛ የሆነው ሰው አለ። ግን እግዚአብሔር ከነዚህ ቅዱስ የሆነው እግዚአብሔር ኃጢአተኛ ከሆኑ ሰዎች ጋር ህብረት ማድረግ ምን አደረገ? ፈለገ። እግዚአብሔር ኃጢአትም መቀበል የማይችል ቅዱስ ነው። ነገር ግን ደግሞ ሰዎችን ማረቅ የማይችል ፍቅር ነው። ስለዚህ ይሄን ህብረት ለማድረግ ሲፈልግ ዘዴ አመጣ። ምን የሚል የመገናኛው ድንኳን ስርዓት ምን አደረገ? አመጣው። ምን ለማድረግ? ህብረት ለማድረግ። ስለዚህ በኃጢአተኛና በቅዱሱ እግዚአብሔር መካከል ካህናትን መካከለኛ አድርጎ ምን አደረጋቸው? አመጣቸው። ምን ለማድረግ? ህብረት ለማድረግ ነው። ለዚህ ነው ባለፈው ስንመለከት ዋና ወደ እግዚአብሔር ለመቅረብ ተደጋግሞ የነበረ ክፍል እንደነበረ ኦዲዮን ባለፈው እንድታዳምጡት የማደፋፍራችሁ ለዚህ ነው። ግን የሀሳቡ አመንጪ ሰው አይደለም። እንደውም ባለፈው ስንነጋገር ብዙ ሃይማኖቶች ወይም በዓለም ላይ ያሉ ሃይማኖቶች ሁሉ እንዲፈጠሩ ምክንያት የሚያደርገው ዋናው ጥያቄ ወደ እግዚአብሔር ቅዱስ ሆነ ወደ ሆነው እግዚአብሔር ኃጢአተኛ የሆኑ ሰዎች በዚህ መንገድ ትቀርባላችሁ ብሎ ነው አይደለ? ሃይማኖቶች ይመጡ፣ አንዳንዶቹ መስገድ አለብህ፣ አንዳንዶቹ መጽዋዕት መስጠት አለብህ፣ አንዳንዶቹ የተለያየ ነገር ማድረግ አለብህ። ወዴት? ወደ አምላክ ወደሚሉትም ለማድረግ ለመድረስ። ክርስትና ግን የሚነግረን በብሉይ ኪዳን የነበረው የሚነግረን ቅዱስ ሆነ ወደ እግዚአብሔር ለመቅረብ ኃጢአተኛ የሆነ ሰው መስዋዕትና መባን በማቅረብ ነው። መስዋዕትና መባን ደግሞ ለማቅረብ ምን ያስፈልገዋል? ካህን ያስፈልገዋል። ካህኑ ደግሞ ያን መባን የሚያቀርብበት ስፍራ ያስፈልገዋል። እሱ ምንድን ነው? መቅደስ ነው። ስለዚህ እግዚአብሔር የእሱን መቅደስ ምን አድርጉልኝ አለ? ስሩልኝ ነው አለ። ይህንን ዝርዝር ከምዕራፍ 25 እስከ ምዕራፍ 40 ነው ዘጸአት ላይ የጻፈው። 15 chapter ነው የፈጀበት። ግን በሚቀጥለው chapter 9 ላይ ስብስብ አድርጎ ጸሐፊው ከ1 እስከ 11 ባለው ውስጥ ሰብስቦ ይነግረናል። Chapter 9 ላይ ስንደርስ እንነግረዋለን፣ እናየዋለን ማለት ነው። ስለዚህ ዘጸአት 25 በመካከላቸው አድር ዘንድ መቅደስን ይስሩልኝ እኔ እንደማሳይ ሁሉ፣ ዝም ብለህ ግን አታደርገውም አለው፣ አትሰራውም አለው። አሁን እያወራ ያለው ስለምንድን ነው? ይሄኛው ሊቀ ካህን የእውነተኛይቱም መቅደስ በእግዚአብሔር የተተከለችው የእሱ አገልጋይ ነው እንጂ በምድር ላይ የተተከለችው አይደለችም። ግን በምድር ላይ የተተከለችው በማን ነው የተሰራችው ይላል ምዕራፍ ቁጥር 5 ላይ በሙሴ ይላል። ግን ሙሴ ሲሰራ የሰጠውን ትእዛዝ ነው። አሁን ዘጸአት ምዕራፍ 25 እያነበብኩት ያለሁት እኔ እንደማሳይ ሁሉ የሀሳቡ ማመንጭ ማን ነው? ራሱ እግዚአብሔር ስለሆነ ሙሴ ያንተን idea ምን አላደረገውም፣ አልፈልገውም። የምትሰራው እንደዚህ ነው አለው። ምን እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ ነው፣ እንደ ዕቃውም ሁሉ ንዋያተ ቅድሳቶቹ ማለት ነው። የት ቦታ እንደሚቀመጡ፣ ለምን እንደሚቀመጡ፣ በምን እንደሚቀመጡ ሁሉ ምሳሌ እንዲሁ ስሩት። ቁጥር 22 ላይ ለምንድን ነው እንደዚህ የሚሰሩት ሲሉት ቁጥር 22 ላይ በዚያ ከአንተ ጋር እገናኛለሁ፣ ግንኙነት ለማድረግ እንዲመቸው ነው። የት ነው እግዚአብሔር የሚገናኘው? የእስራኤልን ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ ሆኜ እነጋገራለሁ። እግዚአብሔር የሚገኘው ወይም በምድር የነበረው የሰማይ የእግዚአብሔር ዙፋን ምኑ ነው? የስርየት መክደኛው ነው። ስለዚህ እግዚአብሔር ሕልውናው መገኘቱ የት ላይ ነው ያለው? በስርየት ምን ላይ መክደኛው ላይ ነው። የስርየት መክደኛው የሚቀመጥበት ቦታ ምንድን ነው? ነው መቅደሱ። ቁጥር 40 ላይ ሲደርስ ዝርዝር ማዕት ተናግሮ በተራራ ላይ እንዳሳየውህ ምሳሌ እንድትሰራ ተጠንቀቃለሁ። አንድ ነገር እንዳታር ከዛ እንዳትጨምር እንዳትቀንስ አለው። ለዚህ ነው ቁጥር 5 ላይ የሚነግረን እሷን ሁለት ይችኛዋን part ነው ወስዶ ተጠንቀቅ ተብልሃል ብሎ ጸሐፊዎችን ቁጥር ነው አምጥቶ ምዕራፍ ቁጥር 5 ላይ B አድርጎ B ክፍል ላይ የሚያስቀምጠው ማለት ነው። Point ኤ ገብቷችኋል አይደለ? ብሉይ ኪዳን ጠጥቶ ስለሚያውቀው ማለት ነው። የሌዋውያን ክህነት የመጣበት ምክንያት ህዝቡ በምድር ላይ ከእግዚአብሔር ጋር ህብረት እንዲያደርጉ ጌታችን እስኪገለጥ ድረስ ወይም የኛው ሊቀ ካህን እስኪመጣ ድረስ የተሰጡ ለጊዜው የተሰጡ የአምልኮ ስርዓቶች ናቸው። ይህንን ነው ጸሐፊው በምዕራፍ 9 ላይ explain የሚያደርግልን። የፊተኛይቱ ድንኳን አሁን ዝርዝር ተጠንቅቀህ ስራ ከተባሉት ውስጥ ምን ምን እንደሰራ ማወቅ ከፈለጋችሁ እዛኛው ላይ ዘጸአት ላይ ከምዕራፍ 25 እስከ ምዕራፍ 40 ነው የፈጀው። እዚህ ግን ጸሐፊው ስብስብ አድርጎ እንደዚህ አስቀምጦ፣ ፊተኛው ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት። የዚህ ዓለም ምድር ላይ ያለች ማለት ነው፣ ከተሰሩት ውስጥ ማለት ነው። የመጀመሪያዊቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። በሁለተኛዋም መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረባት። እነዚህ ነው ሙሴ የሰራቸው። በዚያም ውስጥ የወርቅ ማዕጠን ነበረባት። በሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዱ አሁን ልናገር አልችልም። ከፈለጋችሁ ዘጸአት ከ25 እስከ 40 ያሉት ምን አድርጉ ነው አንብቡ ማለት ነው። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገባሉ። ስርዓቱን አስቀመጠላቸው። ከሊቀ ካህናት በታች ያሉት ካህናት መጀመሪያ ድረስ ቅድስት ድረስ ብቻ ነው መግባት የሚችሉት። ህዝቡ ጭራሽ መገናኛው ድንኳን ድረስ ነው። ቅድስት ምን ውስጥ ምን አያደርጉም? አይገቡም። ምን ያህል ከእግዚአብሔር ሕልውና ሩቅ እንደሆኑ አያችሁ። ለዚህ ነው ወደ እግዚአብሔር ሕዝቡን ለማቅረብ ፍጹም ያልሆነው። በዚህ ክህነት ፍጹምነት የተገኘ ቢሆን እንደ መልከ ጼዴቅ ሹመት የሆነ ሌላ ካህን ወደፊት ሊነሳ ለምን ያስፈልጋል ብሎ ምዕራፍ 7 ቁጥር 11 ላይ የሚጠይቀው ለዚህ ነው። ፍጹምነት ምን አላደረገም? አልተገኘም። ምክንያቱም ህዝቡ የት ናቸው? መገናኛው ድንኳን። ከመገናኛው ድንኳን የሴት ተብሎ እንደገና ሴቶችማ ዝም ልበል መሰለኝ። ከዛ አሕዛብ ተቀምጦ እንደውም ተጽፏል። ኤፌሶን ምዕራፍ 2 ላይ የሚነግረን እሱ ነው። የጥሉን የግድግዳ ፈረሰ የሚለው በተለያዩ ቋንቋዎች አሕዛብ ሊረዱ በሚችሉ ቋንቋዎች ተጽፎ ይሄን ብታልፉ ሞት በራሳችሁ ላይ ምን አድርጋችኋል ጠርታችኋል ተብሎ ሕግ ተጽፏል። እና አሕዛብ ያንን ክልል ካለፈ ሞትን እፈልገዋለሁ ብሎ እንደማለት ነው። Immediately ተወግሮ ነበር የሚሞተው። ለዚህ ነው በአሕዛብና በሁለቱ መካከል የነበረው የጥል ግድግዳ አፍርሶ አይደለ ሰላም ሆኖ ከሁለቱ አንድ አዲስ ሕዝብ ለራሱ ሊያመጣ ምን አደረገ ፈለገና በሱ ስራ ሁላችንም ወደ አብ መግባት አግኝተናል ብሎ ኤፌሶን ምዕራፍ 2 ቁጥር 11 ላይ የሚነግረን በኢየሱስ ስራ ወደ አብ መግባት ምን አድርገናል ችለናል። አሜን ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይህም እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል፣ ቅድስት የምትባለው። በሁለተኛይቱ ወይም በቅድስተ ቅዱሳን ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። እንትን ይህ ሲቀርብ ሊቀ ካህኑ የሚደሰት ይመስላችኋል እንዴ? የመሞት እድል አለው። በጣም ነው የሚጨነቀው። ህዝቡ ገብቶ እስኪወጣ ጭንቀት ላይ ናቸው። አንድ ዓመት ሙሉ ወይ ድል ወይ በረከት ሊያገኙ ወይም ደግሞ አንድ ዓመት ሙሉ በቁጣ ውስጥ ሆነው በዝናብ ሊከለከሉ በረሃብ በምናምን ሊያልፉ ነው ማለት ነው። ሊቀ ካህኑ ገብቶ እስከሚወጣ ልባቸው ሁሉ ተሰክሶ ቆሞ ነው የሚጠብቁት። ወደ እግዚአብሔር መቅረብ እንደዚህ enjoyable አልነበረም። አሁን ግን ሃሌሉያ በሚያስፈልገን ጊዜ የሚረዳንን ጸጋ እና ምሕረት፣ ኃጢአት ለሰራነው ኃጢአት ምሕረት፣ ደግሞ ድጋሚ ኃጢአት እንዳንሰራ ኃይል የሚሰጥ ጸጋ እንድንቀበል ወደ ጸጋው ዙፋኑ በእምነት እንቅረብ። አንዳንድ እንግሊዝኛ ቅጂዎች በድፍረት with boldness ነው፣ በድፍረት እንቅረብ ይላሉ። አሜን። የብሉይ ኪዳኑ ላይ በድፍረት የሚባል ነገር የለም። ታስሮ ነው እግሩ የሚገባው ሊቀ ካህኑና ሂዱና ምዕራፍ 28ን አንብቡት። ዘጸአት ኪል ኪል የሚል ጸናጽል እግሩ ላይ ይደረጋል። ሲሄድ ሲንሿሿ እየተንቀሳቀሰ መሆኑ ከውጭ እንዲሰሙት ነው። ውስጥ ገብቶ ድምፅ ከጠፋ ምን ሆኗል ማለት ነው። ስለዚህ በገመድ ጎትተው ነው የሚያወጡት። እንዴት አስፈሪ እንደሆነ ታዩታላችሁ። አሁን ግን እኛ መግባት ይችላል። አሜን። ክርስትና በክርስቶስ እኮ ነው የቀለለው። አሜን። የእውነተኛው ቤተ መቅደስ አገልጋይ በሆነልን ነው። አሜን። ፊተኛ ድንኳን ገና በዚህ ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳየናል አይደል? ኢየሱስ ክርስቶስ እኮ በመስቀል ላይ በነበረ ጊዜ ነው መጋረጃው ምን ያደረገው የተቀደደው አይደል? እስከዛ ጊዜ ድረስ መጋረጃው ምንድን ነበረ? ዝግ ነው። ይህም ለአሁኑ ጊዜ ምሳሌ ነው። ቁጥር 10 ለምንድን ነው ያስፈልገው ሲባል ይሄ ለምንድን ነው ያስፈልገው የሚለው ነው address ለማድረግ ላይ የመጣው ያሉት። ይህ ለአሁኑ ጊዜ ምሳሌ ነው። Already ምንድን ነው? Shadow and copy ነው የሚለን ምሳሌ ነው። እንደዚሁ መባና መስዋዕት ይቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ወይም ጌታ እስከሚመጣ ድረስ ወይም የኛው ሊቀ ካህን እስከሚመጣ ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የስጋ መንፈሳዊ ነገርን address አያደርጉ። የኃጢአት ጉዳይ የዘላለም ሞት ጉዳይን address የሚያደርጉ አይደሉም። የስጋ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የሚያደርጉት ምንድን ነው? ኃጢአቱን ለአንድ ዓመት ምንድን ነው እንዲሸፈን የእግዚአብሔር ቁጣ ለአንድ ዓመት እንዳያደርግ እንዳይመጣ መከልከል ነው ስራቸው። እንደዛ ተደምሮ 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 ኢየሱስ ላይ መጥተው ነው እግዚአብሔር ያስወገዳቸው። እዚሁ ሲናገር ኃጢአታቸውን ደግሜ ምን አላደርግም አላስብም ብሎ በአዲሱ ኪዳን የሚነግረን ማለት ነው። I think እስከ 5 ነው የምናየው ማለት ነው። አሁን 10 ጉዳይ ስለሆነ የሚቀጥለው ክፍል ነው ስለ አዲስ ኪዳን እናወራለን ማለት ነው። ጌታ አሁን እያገለገለ ያለው ጸሐፊው በሚጽፍበት ወቅት በምድር ላይ በኢየሩሳሌም ይገኝ በነበረው መቅደስ ውስጥ አልነበረም። ምዕራፍ 9 እዛው ምዕራፍ 9 ላይ explain የሚያደርግ ምዕራፍ 10 explain የሚያደርግበት ክፍል ብያቸዋለሁ። ቁጥር 11 ላይ ሲናገር ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራችው ማለትም ለዚህ ፍጥረት ባልሆነችው ድንኳን የዘላለምን ቤዛነት አግኝቶ ፈጽሞ አንድ ጊዜ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አልገባም ይላል። ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። እነዚህ በምድር ላይ የነበሩት ምንድን ናቸው? ምሳሌ ናቸው፣ ኮፒ ናቸው። Original ና copy። አሁን ቅድም እንዳስረዳኋችሁ እንደሆነው ኮፒው ናቸው። የቤት ካርታ ካላችሁ ወይም ደግሞ የመታወቂያ እንዳላችሁ ኮፒን ይዛችሁ ትሄዱ አንዳንድ ቦታ ላይ original ኡ አምጡ እንደምትባሉት ነው። ግን ኮፒውም እኮ ምን ያደርጋል? ይሰራል። የሚሰራበት ቦታ አለው፣ ግን ልክ አለው፣ መጠን አለው። ኮፒ ናቸው ነው የሚለን። Shadow and copies ናቸው፣ ምሳሌ ናቸው ነው የሚለን። ክርስቶስ ወደዚህ አይደለም ምሳሌ ወደሆነችው shadow ወደሆነችው ወደዚህ አልገባም ነው የሚለን። ክርስቶስ በእጅ ወደ ሰራች የእውነተኛዊቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ወደ ሰማይ ብቻ አይደለም ከተናገርነው ዋናው ነገር ይሄ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ አይነት ሊቀ ካህናት አለ። መግባት ብቻ ሳይሆን ተቀምጧል የሚለን አሜን። በሰማይ ብቻ ሳይሆን በሰማያት ሰማያት አሉ ብዛ 3 7 I don't know, I don't care። ግን የመጨረሻው የሚባለው ቦታ ላይ ኢየሱስ አድርጓል ገብቷል ነው። አሜን። ክብር ለእግዚአብሔር ይሁን። ቁጥር 2 ለዚህ ነው እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ስለዚህ የዛሬው ትምህርት ትኩረት ክህነቱ ሲለወጥ መቅደሱ ምን አድርጓል? ተቀይሯል ነው የሚለን። መቅደሱ ታዲያ ማን ነው ስንል አንደኛ ቆሮንቶስ ምዕራፍ 3:16 ላይ ወደ application እየመጣሁ ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር መቅደስ ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አሜን። አሁን የእግዚአብሔር ቤተ መቅደስ እኛ ሆነናል። ክብር ለእግዚአብሔር ይሁን። ዕብራውያንም እኮ ምዕራፍ 3 ላይ ይሄንን ነግሮን ነበረ። ሙሴ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነው፣ ጌታም ለሾመው የታመነ ነው እና ቤትን የሚያዘጋጅ ከቤት ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯል። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። እኛ ቤቱ ከሆንን እኛ የተዘጋጀነው በማን ነን? በጌታ ነው። አሜን። ሙሴም በኋላ ስለሚናገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። ቤቱ ማን እንደሆነ ሲነግረን ቁጥር 6 ላይ እኛም የምንደፍርበትን የምንመካበትን ተስፋ ይሄን የመዳን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። አሜን። ቤቱን ኢየሱስ ነው ያዘጋጀው። አሜን። እናንተን ኢየሱስ ነው ያዘጋጀው። አሜን። እንደዚህ አይነት life style አዎ፣ እናንተን ለሰው አትገቡም ይሆናል፣ በሰው አይን አንሞላም ይሆናል። ግን እናንተን እግዚአብሔር አዘጋጅቷችኋል። አሜን። በጌታ የተዘጋጃችሁ የእግዚአብሔር ቤተ መቅደስ ናችሁ። ክብር ለእግዚአብሔር ይሁን። እንደ ቤተ ክርስቲያን እንደ ግለሰብ ነው ይሄ። እንደ ቤተ ክርስቲያን ደግሞ አንደኛ ጴጥሮስ ምዕራፍ 2 ላይ ሲናገር እንግዲህ ክፋትን ሁሉ ተንኮሉንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱም እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተም ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን። መስዋዕቱ ምንድን ነው? አሁን ቅድም ያነበው ለስጋ የነበረ ስርዓቶች ብቻ ነበሩ። ግን አሁን ግን መስዋዕቱ ምን አደረገ? ተቀይሮ ከስጋዊ መስዋዕትነት ወደ መንፈሳዊ መስዋዕትነት ምን አደረገ? Shift አደረገ። መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት፣ ራሳችን ካህናት ሆነን፣ ራሳችን መስዋዕት፣ ራሳችን ካህናት ሆነን፣ ልክ እንደ ኢየሱስ ራሱን መስዋዕት ራሱ ሊቀ ካህን እንደሆነ እኛንም አደረገን። አሜን። ቤቱን ያዘጋጀው ማን ስለሆነ እሱ ነው። መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው። ክህነቱ ሲለወጥ የክህነት ስርዓቱ ምን አድርጓል? ተቀይሯል። የአምልኮ ጊዜው ምን አድርጓል? ተቀይሯል። ያኔ በቦታ በጊዜ በአይነት በመጠን በስርዓት ምን ያደረገ ነበር? የተገደበ ነበር። አሁን ግን በማንኛውም ሰዓት ምን ማድረግ እንችላለን? ማምለክ እንችላለን። የትም ቦታ ምን ማድረግ እንችላለን? ማምለክ እንችላለን። ችግሩ የዚህ ምን እንደሆነ ታውቃላችሁ? ተጠያቂነትም አለው። Even የምትበሉት አንደኛ ቆሮንቶስ 10:31 ላይ ሲናገር የምትበሉትና የምትጠጡት እንኳን ለእግዚአብሔር ክብር ምን አድርጉት ይላል። የምንበላውና የምንጠጣው እንኳን ሳይቀር አምልኮ ነው። Brother and sisters፣ ንግግራችን፣ lifestyle ኣችን፣ ስራችን፣ everything አምልኮ ነው ለኛ። አሁን ለአንድ ክርስቲያን መንፈሳዊ ያልሆነ ነገር ምንም ነገር የለውም። ለዚህ ነው ሮሜ ምዕራፍ 12:1 ላይ ሲናገር እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ሁልጊዜ ሕይወታችን ምንድን ነው? ቅዱስና ሕያው መስዋዕት ነው። Always አምልኮ ላይ ያለ ነው። ተጠያቂነት አለው፣ እድልም አለው። አሜን። ክብር ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 4 ላይ መስዋዕቱን ተቀይሯል ነው የሚለን። ምዕራፍ 4 ላይ ሲናገር every activity አምልኮ እንደሆነ ማወቅ ከፈለጋቸው ምዕራፍ 4 ላይ ፊልጵስዩስ ምዕራፍ 4 ከ15 ጀምሮ የፊልጵስዩስ ሰዎች ወይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተክርስቲያናት በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተም ደግሞ ታውቃላችሁ። ማንም ከእናንተ ቤተክርስቲያን ውጪ የሰጠኝ ገንዘብ የሰጠኝ የለም ነው የሚላቸው። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈልገኝን ሰዳችሁልኝ ነበር፣ የሚያስፈልገኝን ገንዘብ ልካችሁልኝ ነበር አላቸው። በስሌታቸው የሚበዛውን ፍሬ እንጂ ስጦታችሁን ፈላጊ አይደለሁም። ነገር ግን ሁሉ አለኝ፣ ይበዛልኛል፣ ይበዛልኝማል። ቁጥር 18 የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዳይቱ ተቀብዬ ተሞልቻለሁ። ስጦታችንን ምን ብሎ ጠራው? መስዋዕት ነው ብሎ ጠራው። አሁን የምንኖረው ኑሮ ሁሉ ምን ሆነ? አሁን part of worship ነው፣ አምልኮ መስዋዕት ነው ይለናል። ምክንያቱም የበፊቱ ምሳሌና ጥላ ነው። ምዕራፍ 10 ላይ ሲናገር ሕጉ ሊመጣ ያለው ነገር በበጎ ነገር እውነተኛ አምሳል ሳይሆን ሕጉ የተባለው ሕግ ወይም የ worship ሕግ ወይም የክህነቱ ሕግ ሕጉ ሊመጣ ያለው ነገር የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው። በብሉይ ኪዳን የሚደረጉ ነገሮች ጥላ ናቸው እንጂ አካል አይደሉም ነው። ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚያቀርቡትን ሊፈጽማቸው ከቶ ምን አያደርግም አይችልም ይላሉ። ስለዚህ የብሉይ ኪዳን ስርዓትን አሁን እንድናደርግ ምን አያደርግም አያስፈልግም ነው የሚለን። ተቀይሯል ነው የሚለን። መቅደሱም ምን አድርጓል? ተቀይሯል። መስዋዕቱ ምን አድርጓል? ተቀይሯል። አምልኮ ምን አድርጓል? ተቀይሯል። ቆላስይስ 2 ላይ ሲናገር እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ እነዚህ በሙሉ በዛ በክህነት ስርዓት ውስጥ የሚደረጉ ስርዓቶች ናቸው። ወይም ስለ ወር መባቻ ወይም ስለ ሰንበት ማንም እንዳይፈርድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸው፣ ለጊዜያዊ ለስጋ ብቻ የተደረጉ ናቸው እንጂ አካሉ ግን ክርስቶስ ነው ይለናል። ገላትያ ላይም ሲናገር ምዕራፍ 4 ቁጥር 10 ላይ ቀንን፣ ወርን፣ ዘመንን፣ ዓመታትን በጥንቃቄ ለምን ትጠብቃላችሁ ብሎ ይነግራቸዋል። ስለዚህ ቁጥር 6 ከዚህ መሄድ የለብኝም ሰዓቱም ስለሞላ ማለት ነው። ዛሬ የተማርነው ከቁጥር 1 እስከ ቁጥር 5 ያለውን ነው። ምንድነው ዛሬ ጸሐፊው ያለን ከምዕራፍ 4 ቁጥር 14 ጀምሮ የሚበልጥ ካህን ከሌዊም ከአሮንም የሚበልጥ ካህን እንደ መልከ ጼዴቅ ንጉስም ካህንም በሆነው በኢየሱስ ክርስቶስ እሱ ሊቀ ካህናችን እንደሆነ ተነግሮን እንደዚህ አይነት ሊቀ ካህናት አለን። ይሄ ሊቀ ካህናት አሁን በሰማይ በዙፋን በግርማው ዙፋን ቀኝ ምን ያደረገ ነው የተቀመጠ ነው። ይሄ ሊቀ ካህን ቅዱስ ነው፣ ከኃጢአተኞች የተለየ ነውር የሌለበት ንጹሕ ነው። እሱ ብቻ አይደለም፣ ለራሱ መስዋዕት የሚያስፈልገው ምን ያደርግ ማቅረብ የሚያስፈልገው አይደለም። ግን መስዋዕት ለእኛ ከእግዚአብሔር ጋር ህብረት እንድናደርግ ግንኙነት እንድናደርግ ወደ እግዚአብሔር መቅረብ እንድንችል አንድም መስዋዕት ለዘላለም ማቅረብ የቻለ ነው። እሱ ደግሞ የእውነተኛይቱ የመቅደስ አገልጋይ ነው እንጂ በምድር ያለው የቤተ መቅደስ አገልጋይ አይደለም። ጭራሽ ቤተ መቅደስነትን ወደኛ ቤቱን የሰራው ከቤቱ የበለጠ ክብር ይበልጣልና እስከ መጨረሻው ደግሞ አጽንታችሁ ብትጠብቁ ሃይማኖታችሁን ብትጠብቁ እናንተ ናችሁ ምንድን ናችሁ አላቸው ቤቱ ናችሁ እንደሚል በቤቱ በሱ እጅ የተሰራን እኛም የእግዚአብሔር ምንድን ነን? ቤተ መቅደስ ነን። ቤተ መቅደስ ብቻ ሳይሆን ራሳችን ቅዱስና ሕያው መስዋዕት አድርገን የምናቀርብ መስዋዕቶችም ጭምር ነን። ስለነበረን ጊዜ እግዚአብሔር ይመስገን። ጨርሻለሁ። ከ1 እስከ 5 ነው ያለነው። በሚቀጥለው ሳምንት ከቁጥር 6 እስከ 13 ያለውን እንማራለን ማለት ነው። ጌታ ይመስገን። ክብር ለእግዚአብሔር ይሁን።
እንጸልይ። አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም